በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ዛሬ ይዤላችሁ የቀረብኩት ትምህርት ለብዙዎቻችሁ መልስ የሚሰጥና በተለይ ንስሐ ከገባን በኋላ ወይም በንስሐ ወቅት ላይ የሚገጥሙንን ፈተናዎች እንዴት መከላከል፣ እንዴት መጠበቅ እንዳለብን የምንማረው ይሆናል። በተሞክሮች በተለያዩ ነገሮች እየተማርን በሚቀርቡ ትምህርቶች ራሳችንን እየፈተሽን እስከዚህ ደርሰናልና አሁንም እንቀጥላለን። የቅዱሳን አምላክ ያስተምረናል። ዛሬ የምንማረው ከላይ በርዕሱ እንደተገለጸው ንስሐን ከፈተና መከላከል ወይም መጠበቅ ይሆናል። የቅዱሳን አምላክ ማስተዋሉን ይስጠን። ወደ ትምህርቱ እንሄዳለን። ንስሐን ከፈተና መከላከል ወይም መጠበቅ። አንደኛው ወደ ኃጢአት አለመመለስ። ለሰው ከዕለታት አንድ ቀን ንስሐ መግባት ቀላል ነው። ነገር ግን አስፈላጊው ያለማቋረጥ ንስሐ መግባት መቻሉ ነው። ያለማቋረጥ ንስሐ መግባት የቻለ እንደሆነ የሕይወት ዘመኑን በንስሐ ስለሚኖር ወደ ኃጢአት አይመለስም። ስለዚህ የንስሐ ሕይወታችን የማይቋረጥ እንዲሆን ያገኘነውን የንስሐ ሕይወት ከፈተና መከላከል ይኖርብናል። ምክንያቱም ወደ ኃጢአት መመለስ ቀላል ነውና። ሰው በንስሐ አማካኝነት ካመለጠው በኋላ መልሶ በኃጢአት እንዲወድቅ የሚፈልግ ሰይጣን በተለያየ መንገድ ከመፈተን ፈጽሞ አያርፍም። ከረጅም ጊዜ በኋላም ቢሆን በሚችለው ዘዴና መንገድ ወደ ኃጢአት ሊመልሰው ይጥራል። ለዚህ የመሳፍንት ዘመን ጥሩ ምሳሌ ሊሆን ይችላል። በዚያ ዘመን እስራኤል አምላካቸውን እግዚአብሔርን ትተው በጣዖት አምልኮ ከአሕዛብ ጋር አንድ ሆኑ፣ ተደባለቁ። ምንም እንኳን ኃጢአታቸው ከፍተኛ ቢሆን እግዚአብሔር ግን ከመካከላቸው መሳፍንትን አስነስቶ ማራቸው። ቢሆንም መስፍኑ ከሞተ በኋላ ወደ ኃጢአት ይመለሱ ነበር። ሌሎችንም አማልክት በመከተላቸው እነርሱንም በማምለካቸውና ለእነርሱ በመስገዳቸው አባቶቻቸው አድርገውት ከነበረው የከፋ ያደርጉ ነበር። የእልከኝነት ሥራቸውንና መንገዳቸውንም አልተውም ነበር። መጽሐፈ ሳሙኤል ምዕራፍ 2 ከቁጥር 19። አንዳንድ ጊዜ የንስሐ ዘመናቸው እስከ 10 ዓመት ይደርስ ነበር። ይሁን እንጂ እነርሱ ግን ዳግመኛ ወደ ኃጢአት ይመለሱ ነበር። ይህም በመጽሐፍ ተመዝግቦ ይገኛል። ምድሪቱም 40 ዓመት አረፈች። የቄኔዝም ልጅ ጎቶንያል ሞተ። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። መጽሐፈ ሳሙኤል መጽሐፈ መሳፍንት ምዕራፍ 3 ከቁጥር 11 እስከ 12። ምድሪቱም 80 ዓመት አረፈች። ናዖድም ከሞተ በኋላ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። መጽሐፈ መሳፍንት ምዕራፍ 3 ከቁጥር 30 እንዲሁም መጽሐፈ መሳፍንት ምዕራፍ 4 ከቁጥር 1። ምድሪቱም 40 ዓመት ያህል አረፈች። የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሰሩ። ይህን የመሰለው ከንስሐ በኋላ ወደ ኃጢአት መመለስ ከልቡናቸው ፈጽመው ወደ እግዚአብሔር በማይመለሱና በንስሐ ላይ ጥብቅ አቋም በሌላቸው ሰዎች ሕይወት ውስጥ በመደጋገም የሚታይ ነው። እንዲህ አይነት ሰዎች ገና የኃጢአት ኑሮ ያልበቃቸውና ኃጢአትም የሚናፈቃቸው ናቸውና ውሻ ወደ ትፋቷ እንደምትመለስ ወደ ትፋት ኃጢአታቸው የሚመለሱ እነዚህን ቅዱስ ጴጥሮስ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዕውቀት ከዓለም እርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፍተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል።
አውቀዋት ከተሰጠቻቸው ከቅድስት ትእዛዝ የሚመለሱ ከሆነ የጽድቅን መንገድ ባላወቋትም በተሻላቸው ነበርና። ውሻ ወደ ትፋቱ ይመለሳል፣ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደተባለው ምሳሌ በማለት ዘልፏቸዋል። ሁለተኛው የጴጥሮስ መልእክት ምዕራፍ 2 ከቁጥር 20 እስከ 22። ብዙዎች ከጌታ ጋር እስከ ተወሰነ ደረጃ ሄደው ጉዞው ሲከብዳቸውና መስቀሉን ተሸክሞ እስከ መጨረሻው መዝለቅ ሲያቅታቸው የጀመሩትን ጉዞ ሳይፈጽሙ ይተውታል። ወይም ደግሞ ከጌታ ይልቅ ኃጢአትን መርጠው ወደ ዓለም ይመለሳሉ። ሐዋርያው ቅዱስ ጳውሎስ ስለማያስተውሉት የገላትያ ሰዎች የተናገረው ለእነዚህም ይሰራል። የገላትያ መልእክት ምዕራፍ 3 ከቁጥር 1 እስከ 3 ድረስ። እነዚህም በመንፈስ ጀምረው በሥጋ ፈጽመዋልና። ሌላው ምሳሌ ደግሞ ዴማስ ነው። አብሮት የሚሰራ የቤተ ክርስቲያን አገልጋይ መሆኑን ቢመሰክርለትም በአገልግሎቱ እስከ መጨረሻ ዘመኑ አልዘለቀምና ዴማስ የአሁኑን ዓለም ወዶ ትቶኛልና በማለት ሐዋርያው ቅዱስ ጳውሎስ ተናግሯል። ወደ ፊልሞና ሁለተኛው የጢሞቴዎስ መልእክት ምዕራፍ 4 ከቁጥር 10። ለሐዋርያነት አገልግሎት ተጠርቶ ወንጌልን ይሰብክ የነበረው ዴማስን የዓለም ፍቅር ወደ ኋላ ከመለሰው ከንስሐ በኋላ ሕይወትን ወደ ኃጢአት እንዳይመለስ በከፍተኛ ጥንቃቄ መጠበቅ ያስፈልገዋል ማለት ነው። እንደዚህ ያሉትን ሌሎች ምሳሌዎችም ሐዋርያው ቅዱስ ጳውሎስ ብዙዎች ለክርስቶስ መስቀል ጠላቶች ሆኖ ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋቸው፣ አሁንም እንኳን እያለቀሱ እላለሁ ካለ በኋላ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ብሏቸዋል። ፊልጵስዩስ ምዕራፍ 3 ከቁጥር 18 እስከ 19። እንግዲህ ከንስሐ በኋላ ወደ ዓለም መመለስ ቀላል በመሆኑ የንስሐ ሕይወታችንን በጽኑ ካልጠበቅነውና ከኃጢአት ካልተከላከልነው ተመልሰን ወደ ኃጢአት ልንገባ እንችላለንና ንስሐ ገብተን በጀመርነው መንፈሳዊ ሕይወት ልንኩራራና ልንዝናና አይገባም። ዋናው ነገር የጀመርነውን የንስሐ ሕይወት የማይቋረጥና እስከ መጨረሻው ግብ የሚደርስ የኑሮ ፍሬ እንዲያፈራ ማስቻል ነው። ስለዚህ ንስሐ የምንገባ ሁሉ በመንፈስ ጀምረው በሥጋ እንደሚፈጽሙት መሆን የለብንም። ሳኦል ከተቀባና ከነገሰ በኋላ ታላቅም በሆነ ጊዜ ከእግዚአብሔር ጋር የጀመረውን ለመፈጸም ባለመቻሉና ወደ ኃጢአት ተመልሶ ስለበደለ የእግዚአብሔር መንፈስ ተወስዶበት የሚያስጨንቅ መንፈስ ተልኮበታል። አንደኛ ሳሙኤል ምዕራፍ 10 ከቁጥር 9 እስከ 11። በእግዚአብሔር ቸርነት ከግብፅ የወጡት መና ከሰማይ ወርዶላቸው ውሃ ከአለት ፈልቆላቸው የተመገቡት ሰማያዊም ሕግ የተሰጣቸው እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም ብለው ያሉት እስራኤላውያንን ወደ ኃጢአታቸው ተመልሰው ብዙ ጊዜ በደሉ፣ በእግዚአብሔርም ላይ አንጎራገሩ። የጥጃ ምስል ሰርተውም ጣዖት እያመለኩ በዚህም የተነሳ እግዚአብሔር ተቆጥቶባቸዋልና ተዋቸው። ተስፋ የገባላቸውንም ከነዓንን እንዳይወርሱ ሁሉም በምድረ በዳ ሞቱ። መጨረሻቸው ጥፋት ነው ተብሏልና። ስለዚህ የንስሐን ሕይወት ስለጀመርንበት ሳይሆን ስለምንፈጽምበት ሁኔታ አብዝተን ልንጨነቅ ይገባናል። መናፍቃንም ቢሆኑ ሕይወታቸው በኑፋቄ የሚጀምር አይደለም። ለምሳሌ አውጣኪ ጥሩ የቁስጥንጥንያ መነኩሴ ነበር። አርዮስ የታወቀ የአሌክሳንድሪያ ካህን ነበር። ንስጥሮስም የታወቀ መምህርና የቁስጥንጥንያ ሊቀ ጳጳስም ነበር። እነዚህ ሁሉ እንግዲህ መጨረሻቸው ኑፋቄ የሆነ እንጂ የጀመሩት በመንፈስ ነበር። ከዚህም ለንስሐ ሕይወታችን በእጅጉ ልንጠነቀቅለትና ከክፉ አወዳደቅ ልንከላከልለት በሚገባ መሆኑን እንማራለን። ከመጥፋት ለመዳን ከሰዶም መውጣት ብቻውን በቂ አልነበረም፣ ወደ ሰዶም አለመመልከትም ጭምር እንጂ። የሎጥ ሚስት በመላእክት እጅ ተይዛ ከሰዶም ወጣች፣ እሳቱም አላቃጠላትም። ነገር ግን ወደ ኋላ ብትመለከት የጨው ሐውልት ሆና ቀርታለች። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 16። ስለዚህ የንስሐን ሕይወት መኖር ከጀመርን በኋላ ወደ ኋላ ዞረን ትተነው የመጣነውን ኃጢአትና የዓለም ኑሮ መመልከት አያስፈልግም። በንስሐ ሕይወት ተጠናክሮ ወደፊት መግፋት ነው እንጂ። ወደ ኋላው የሚሄድ የገነባው የሚያፈርሰውን ይመስላል።
ሐዋርያው ቅዱስ ጳውሎስም ስለዚህ ነገር ሲናገር ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እሾህንና ኩርንችትንም ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ካለ በኋላ ይህንኑ በሚመስል አነጋገር ደግሞ የእውነትን ዕውቀት ከተቀበለን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልምና የሚያስፈራ ግን የፍርድ መጠበቅ ተቃውሞችንም ሊበላ ያለው የእሳት ብርታት አለ ብሏል። የዕብራውያን መልእክት ምዕራፍ 10 ከቁጥር 26 እስከ 27። ስለዚህ ንስሐ በምንገባ ጊዜ መኩራት ሳይሆን መፍራት ይገባናል። ሐዋርያው ቅዱስ ጳውሎስም አንተም ከእምነት የተነሳ ቆመሃል፣ ፍራ እንጂ የትዕቢትን ነገር አታስብ በማለት ይመክረናል። ወደ ሮሜ ሰዎች ምዕራፍ 11 ከቁጥር 20። ስለሆነም ልባችን በእምነት የጸና በእግዚአብሔርም የሚታመንና በእርሱም ኃይል ንስሐ በመግባት ሰይጣንን ድል የሚያደርግ መሆን ይገባዋል። ቅዱስ ጳውሎስና ቅዱስ ጴጥሮስ ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ብለዋል። ይህ ፍርሃትም ለመንፈሳዊ ሕይወት ጥንቃቄ ማድረግን የሚያመለክት ነው። ይህ ጥንቃቄም ተነሳሂው የንስሐ ሕይወቱን ወደ ኋላ ከመመለስ በመከላከል የቱን ያህል ጥብቅ እንደሆነ ያሳያል። በንስሐው ጊዜ ለእግዚአብሔር የገባውን ቃል ኪዳን ማክበሩንና ታማኝነቱን ያመለክታል። ተነሳሂው ቀድሞ የነበረበት የኃጢአት ሕይወት ስለማይረሳውም ወደዚያ አይመለስም። እንግዲህ ከወዴት እንደወደቀ አስብ፣ ንስሐም ግባ የሚለውን ቃል ዘወትር ያስባልና። የዮሐንስ ራእይ ምዕራፍ 2 ከቁጥር 4። ወደ ቀደመው የኃጢአት ሕይወት አለመመለስ ማለት ከንስሐ በፊት የነበሩትን ክፉ ልማዶች ፈጽሞ ማስወገድ ማለት ነው። ለምሳሌ አንድ ሰው የእግዚአብሔርን ቸርነት አውቆ ንስሐ ከመግባቱ በፊት ቁጡ ሊሆን ይችላል። በንስሐ ዘመኑ ቁጣውን ካልተወ ንስሐ ገብቷል ሊባል አይችልም። ስለዚህ የቁጥነቱን ልማድ ፈጽሞ ከልቡናው ማስወገድ ይገባዋል። በመጽሐፉ ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር በራስ አያስመካም፣ ፍቅር አያስታብይም፣ ፍቅር ለእኔ ብቻ ይድላል አያሰኝም፣ ፍቅር አያበሳጭም የሚለው የቅዱስ ጳውሎስ ምክር ተመዝግቧል። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 5። እግዚአብሔር አምላካችንን ብስጭትንና ንዴትን አይወድም። ሐዋርያው ቅዱስ ያዕቆብ ይህንን በተመለከተ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ሲል የተናገረው ለዚህ ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 20። ቅዱስ ጳውሎስም ስለዚሁ ሲያስተምር መራራነትና ንዴት፣ ቁጣም፣ ጩኸት፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ፣ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ ብለዋልና። ንስሐ የገባ ሰው ቁጣውንና ብስጭቱን ካልተወ በዚህ ልማዱ ሌሎችን ሰዎች ማሰናከሉ አይቀርም። አሮጌውን እራፊ በአዲሱ ልብስ ላይ እንደመለጠፍ ነው። የማቴዎስ ወንጌል ምዕራፍ 9 ከቁጥር 16። ስለዚህ ከዚህ ክፉና ከፈቃደ እግዚአብሔር ውጪ ከሆነ ልማድ መለየትና ልቡናንም ክፉና ከፈቃደ እግዚአብሔር ውጪ ከሆነ ልማድ መለየትና ልቡናንም ከእርሱ ማጽዳት በንስሐ ለሚኖር ብቻ ሳይሆን ለክርስቲያኖች ሁሉ ተገቢና ጠቃሚ ነው። ምናልባት ስለ እግዚአብሔር ቤትና ስለ ሃይማኖታችን ልንበሳጭና ልንቆጣ እንችላለን። ቁጣው ራሱ ግን መንፈሳዊ ሊሆን ይገባል። በመጽሐፉ ተቆጡ፣ ነገር ግን ኃጢአትን አታድርጉ ተብሏልና። ይሁን እንጂ የዚህ መንፈሳዊ ቁጣ ግቡ ብቻ ሳይሆን ሂደቱና አገላለጡ አነጋገሩም ጭምር መንፈሳዊነት ያልጎደለውና ወደ ኃጢአትም የማያመራ መሆን አለበት። መንፈሳዊ ነው በሚል ሰበብም የተጠናወተንን ክፉ ልማድ ለመሸፋፈን መሞከር የለብንም። እጅግ ቁጡ የሆንን እንደሆንንና መራራ ቁጣ የምንቆጣ ከሆነ አገልግሎታችንን የምናስነቅፍ ከመሆኑም በላይ ጠባያችን ከክፉ አመል ያልነጻና ከሰዎች ጋርም መልካም ግንኙነት የማድረግ መንፈሳዊ ዘዴ የሌለን መሆኑን እናንጸባርቃለን። በዚህም እናሰነካክላለን። ንስሐችንም አማናዊ አይሆንም።
ስለ እግዚአብሔር ቤትና ስለ ሃይማኖታችን በመቆርቆር የምንበሳጨው ብስጭትና የምንቆጣው ቁጣ ከዓለማዊና ስጋዊ ብስጭትና ቁጣ በይዘቱ፣ በባህሪውና በአገላለጹ እንዲሁም በአፈጻጽሙ ፈጽሞ የተለየ ነው። መንፈሳዊና ሰማያዊ በመሆኑ፣ በመንፈሳዊ ቃላት የሚገለጽና የሚነገር ትሑት በመሆኑ ወደ ኃጢአት አያመራም። ለምሳሌ አቢጊያ ስለ እውነት ከዳዊት ጋር በተከራከረች ጊዜ ጥበብና ማስተዋል በተሞላበት አኳኋኗ ተናገረች እንጂ አልተቆጣችም ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስም ኃጢአቷን ለመደበቅ ለሞከረችው ሳምራዊቷ ሴት ኃጢአትን በነገራት ጊዜ በመንፈሳዊ በማይጎዳ ሁኔታ እንጂ በቁጣ አልነገራትም። ስለዚህ የእግዚአብሔር ልጆች የሆንን ሁሉ ኃጢአትንና ወደ ኃጢአት የሚያደርሰንን ክፉ ልማዳችንን በመንፈሳዊ መንገድ እንጂ በቁጣ ልንቃወም አይገባም። ንስሐ ከመግባታችን አስቀድሞ የቁጥነቱን የብስጭነትን ልማድ ከነበረን ከንስሐ በኋላ በምንኖረው ሕይወት እግዚአብሔር እንዲደሰትብንና ንስሐችንም እውነተኛ እንዲሆን የመቆጣት፣ የመበሳጨትና የመናደድ ክፉ ልማዳችንን ፈጽሞ ከእኛ ማራቅ ያስፈልገናል። ሌላው ምሳሌ ደግሞ መራገምና መንፈሳዊ ወቀሳን ማደባለቅ ነው። አንድ ሰው ከንስሐ በፊት በነበረው ሕይወት ተራጋሚ ነበር። ንስሐ ገባ ወይም ንስሐ እንደገባ ራሱን ቆጠረ። ነገር ግን የተወሰኑ ልማዶቹን ከራሱ አላስወገደም። ከንስሐ በኋላም መራገሙንና መርዘኛ ንግግሩን አልተወም። ለሌሎችንም ስለ ኃጢአታቸው ሲወቅስ ይገኛል። እንዲህ አይነቱ ሰው በንስሐ የሚኖር መሆኑ የረሳ፣ የሚወቅሰውና መውቀስ ያለበት ራሱን ብቻ እንደሆነ የዘነጋ፣ የራሱንም ኃጢአት ያልረሳና ያልተወ ነው። በእርሱ ግምት ሐዋርያው ቅዱስ ጳውሎስ ዝለፍና ገስጽ ምከርም ስል ለጢሞቴዎስ የነገረውን መፈጸሙ ነው። ነገር ግን መንፈሳዊውን ዘለፋ፣ ተግሣጽና ምክር ግን አላወቅም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2። የመገሰጽን ዘዴም ፈጽሞ ረስቶታል። እንዲሁ ብሎ ለደቀ መዝሙሩ ለጢሞቴዎስ የመከረ ቅዱስ ጳውሎስ የኤፌሶንን ካህናት ደግሞ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጡ እያሰባችሁ ትጉ በማለት የመገሰጽን ዘዴ አስተምሯል። እኛ ሰዎችን ስንገስጽና ስንመክር በፍቅርና በእንባ ነው ወይስ በኩራትና በበላይነት ስሜት ነው? አስተውሎ ይሄን። በንስሐ ሕይወት የሚኖር ሰው ማንንም አይገስጽም። የሚገስጽ እንኳን ቢሆን ስልጡንነትን አይዘነጋምና በየዋህነት መንፈስ ተሞልቶ ይገስጸን። ሐዋርያው ቅዱስ ጳውሎስ ወንድሞች ሆይ፣ ሰው በማናቸውም በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ እናንተም ደግሞ እንዳትፈተኑ ራሳችሁን ጠብቁ በማለት የተናገረውን ዘወትር ያስባልና። የገላትያ ወደ ገላትያ መልእክት ምዕራፍ 6 ከቁጥር 1። በንስሐ የሚኖር ሰው ሰውን የመገሰጽ አጋጣሚ ቢያገኘው ከንስሐው በፊት እርሱ ደግሞ አሁን በሚገስጽበት ኃጢአት ወድቆ እንደነበረ ማስታወስና ማሰብ አለበት። ቀድሞ የወደቀበትን ኃጢአቱን የሚረሳና ሌሎችን በመገሰጽና በመውቀስ ብቻ የሚኖር ከሆነና በንስሐው የሚኩራራ እንደሆነ በንስሐው እንዳልተጠቀመና የኩራት ክፉ መንፈስ እንዳሸነፈው ማወቅ ይኖርበታል። ይህ ሰው ገና ንስሐ አልገባምና ሐዋርያው ቅዱስ ጳውሎስ ተሳዳቢዎች የእግዚአብሔርን መንግሥት አይወርሱም ሲል የተናገረውን በማሰብ በሌሎች ኃጢአት ከመሳደብና ሌሎችን ከመውቀስ ተቆጥቦ ራሱን መመርመር ይኖርበታል። አንደኛ የቆሮንቶስ መልእክት ምዕራፍ 6 ከቁጥር 10። መራገምና መዛለፍ ለመንፈሳዊ አገልግሎት አመቺ አይደሉም። ምክንያቱም መንፈሳዊ አገልግሎት የሚፈጸምባቸው ዘዴዎች ንጹሐን አይደሉምና። በንስሐ የሚኖር ሰው ኃጢአቱን በማያውቀውና ምስጢሩን ባልተረዳው ጥቅስ መሸፈን የለበትም፣ መልካም አይደለምና። በሚናዘዝበትም ጊዜ ሳይደብቅ የቀደሙ ልማዶቹን ለምሳሌ ቁጡነትን፣ ብስጩነቱን፣ ኃይለኛ ወይም ግንፍልተኝነቱን፣ ተዛላፊ ወይም ተራጋሚነቱን ከእሱ ማስወገድ አለመቻሉን ለንስሐ አባቱ መናገር አለበት። ምክንያቱም እነዚህ ክፉ ልማዶች በአዲሱ የንስሐ ሕይወቱም አልተለዩትምና ይህን ሕይወቱን ስለሚያበላሹበትና ንስሐውንም ከመንከባከብ ስለሚያግዱት ነው። መንፈስ ቅዱስ በእኔ አድሮ ሌሎችን ይገስጻል በማለት መመጻደቅም ተገቢ አይደለም። መንፈስ ቅዱስ ስራውን የሚሰራበት የራሱ መንገድና ጥበብ አለውና። ሌላው ደግሞ ንስሐ ከገባ በኋላም የቀደመ የግትርነት ጠባዩን ከራሱ ያላስወገደ ሰው። ግትርነት ሁልጊዜ ከኩራት ጋር የተያያዘ ነው። ከተሳሳተ በራስ መተማመን፣ በራስ ሐሳብ ብቻ ከመመራት፣ የሌሎችን አስተያየት ከመናቅ የሚመነጭ ነው። ይህን ግትርነቱን በቤተ ክርስቲያን አካባቢና በሰንበት ትምህርት ቤት አገልግሎት ሊጠቀምበት ይችላል። ሰው ሁሉም የገሌ ከግትርነቱ የተነሳ ለማነጋገርና ለመወያየት አስቸጋሪ ነው ይለዋል። ከዚህ ግትርነቱ ባሻገር በቤተ ክርስቲያን አገልግሎቱ ከፍተኛ ኃላፊነት የተሰጠው ንቁ ሰባኪ፣ ስለ መንፈሳዊነት የሚናገር፣ የነገረ መለኮት አዋቂ፣ ዶግማውና ቅዱሳኑንም የቅዱሳንም ታሪክ ሁሉ ጠንቅቆ የሚያውቅ በአጠቃላይ ሊቅ ሊሆን ይችላል። ይሁን እንጂ ክፉ ልማዱ ግን አሁንም አብሮት አለና በንስሐ የሚኖር ነው ሊባል አይችልም። በእስራኤል መካከል የነበሩት ተረፈ ከነዓናውያን ቀስ በቀስ እስራኤላውያንን እግዚአብሔርን እንዳስረሷቸውና ጣዖት እንዳስመለኳቸው፣ እንደተጋቧቸውና እንደተዋለዷቸው፣ ወደ ኃጢአትም ለመመለስ ምክንያት እንደሆኗቸው ሁሉ ከንስሐ በኋላ ፈጽሞ ያልተወገዱ ክፉ ልማዶችም ወደ ኃጢአት ለመመለስ ምክንያት ይሆናሉና መወገድ አለባቸው። መጽሐፈ ኢያሱ ምዕራፍ 17 ከቁጥር 13። ይህ ሰው ግን ግትርነቱን ለእውነት መቆም ነው ሊለው ይችላል። እውነት ግን የሌሎችን ሐሳብና አስተያየት ወደ ማክበርና ወደ ትሕትና ይጠራዋል። ቢሆንም አንዳንድ ኃጢአቶች የበግ ለምድ የለበሱ የሚያሳስቱ ሊሆኑ ይችላሉ። እውነታው ግን ያለፈው ጠባይ ወይም አመል አሁንም መኖሩ ነው። ይህ ሰውም በንስሐ አማካኝነት ከብዙ ኃጢአቶች ተላቆ ሊሆን ይችላል። ይሁን እንጂ ካለፈ ኃጢአቱ ግን አልተላቀቀም። ወደ ንስሐ ሕይወቱም ይዞት ገብቷል። በአዲሱ ሕይወት ውስጥም አሮጌውን አመሉን ይፈጽማል። ከንስሐ በኋላ የቀደመ አመላቸውን መተው ያልቻሉ ብዙዎች ለመውደቅና ወደ ኃጢአት ለመመለስ ተገደዋል። ብዙዎች ደግሞ ይህን ያለፈ ልማዳቸውን ባለማስተዋል በታላላቅ ኃጢአቶች ተዘፍቀዋል። ስለዚህ እኛም በውስጣችን ያለውን የቀደመ የግትርነት ጠባይ በማስወገድና የሰዎችን መልካምና መንፈሳዊ ምክር በትህትና በመቀበል የንስሐ ሕይወታችንን ልንመራ ይገባናል። ሌላኛው ምሳሌ ደግሞ ንስሐ ከገባ በኋላ የሚፈርድና የሚተች ሰው ነው። ይህ ሰው ይህን የመፍረድና የመተቸት ኃጢአት እየፈጸመ ከኖረ ከረጅም ጊዜ በኋላ ወደ ንስሐ ሕይወት ይገባል። በዚህ ጊዜ ትኩረቱ ጎልቶ በሚታዩት ኃጢአቶቹ ላይ በመሆኑ እንደቀደመው ከመፍረድና ከመተቸት ለተወሰነ ጊዜ ተቆጥቧል። የሚገርመው ነገር ግን ይህ ሰው በንስሐ ሕይወቱ መብሰሉን፣ ለእግዚአብሔርም ቅርብ መሆኑን፣ ከኃጢአትም የተለየ መሆኑን ማሰብ ሲጀምር ለጊዜው አቁሞት የነበረው የመፍረድና የመተቸት ኃጢአቱ መልኩን ቀይሮ በንስሐ ሕይወት ውስጥም ብቅ ማለቱ ነው። በንስሐ ያገኘውን መንፈሳዊ አመለካከት የራሱን ስራ ለማየትና ለመመርመር ሳይሆን ለሌሎችን ሊተችበት ተጠቅሞበታል። ይህም መንፈሳዊን አመለካከት በሕይወት ውስጥ ማኖርና በንስሐ ሕይወት ማደግ ሳይሆን የመፍረድንና የመተቸትን ኃጢአት ከራስ ማራቅ አለመቻል ነው። ስለዚህ ከንስሐ በኋላ እንደገና የሚፈርድና የሚተች ሰው የቀደመ ልማዱን ለመተው አልቻለምና ወደ ነበረበት የኃጢአት ሕይወት ተመልሷል እንጂ የንስሐን ሕይወት እየኖረ አይደለምና አስተውሉ ይህንን። የሚፈርድና የሚተች ሰው ራሱን ከሌሎች የተሻለ አድርጎ ስለሚያምን ሁሉን ነገር ያለ ርኅራኄ ይተቻል፣ በሁሉም ላይም ይፈርዳል። ለምን እንዲህ ታደርጋለህ ብለው በተጠየቁት ጊዜ በነቢዩ ኤርሚያስ ቃል ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌሊትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ በማለት ስለ ሌላው እንጂ ስለ ራሱ ሕይወት ማሰብ እንደሌለበት ለማስረዳት ይሞክራል። ትንቢተ ኤርምያስ ምዕራፍ 9 ከቁጥር 1። ነገር ግን ይህ ሰው ስለ ሌላ ሰው ከማልቀስ በፊት ስለ ራሱ ኃጢአት ማልቀስ በተገባው ነበር። ይህ ሰው ንስሐ ከገባ በኋላ ሊለቀስበት የሚገባ ኃጢአት በእርሱ ሕይወት ውስጥ መኖሩን በማስተዋል ራሱን ከዚህ ከማንጻት ይልቅ ዓይኖቹ የሌሎች ሰዎችን ኃጢአት ለማየት የተከፈቱ ስለሆኑ ሰዎችን ሲተችና በእነርሱም ሲፈርድ ይኖራል። ራሱን ደግሞ ጻድቅ አድርጎ ንስሐ ከማያስፈልጋቸው ሰዎች ጋር ይመድባል። በዚህ ደግሞ ፈሪሳውያን ይመስላል፣ ተመጻድቋልና እርሱ በሳምንት 2 ቀን እንደሚጾመው ቀመኛ፣ አመፀኛና አመንዝራ እንዳልሆነው ነገር ግን መመጻደቅን ከእርሱ ማስወገድ እንዳልቻለው ፈሪሳዊ ነው ማለት ነው። ሌላው ሰው ደግሞ ንስሐ ከገባ በኋላ ስንፍናውን ከራሱ ማስወገድ ያልቻለ ሰው ነው። ይህ በሌሎች ኃጢአቶቹ ሁሉ ላይ ንስሐ የገባ ነገር ግን ስንፍናውን ያልተወ ሰው ነው። ስንፍናውን በአገልግሎቱ፣ በአምልኮቱ፣ በስራው፣ በማንበቡ፣ በስብሰባ ተሳትፎው፣ ኃጢአቱን በመናዘዝ ሁሉ ውስጥ ሊንጸባረቅ ይችላል። ለምን እንደሚሰንፍ ሲጠይቁትም ጌታ ኢየሱስ ክርስቶስን ማፍቀሬ በቂ ነው በማለት መልስ ይሰጣል። ለእግዚአብሔር ያለው ፍቅር ለስንፍናው ምክንያት መሆኑ የሚገርም ነው። ሐዋርያው ቅዱስ ጳውሎስ ግን ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ በማለት ነው የሚመክረው። የሮሜ መልእክት ምዕራፍ 12 ከቁጥር 11 እስከ 12። ጌታችን ኢየሱስ ክርስቶስም ራሱ የሚወደኝ ትእዛዝን ይጠብቃል ነው ያለው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 10። ትእዛዙ ለሥራ መትጋትና በጸሎት መጽናት ከሆነ ይህ ሰነፍ ሰው የእግዚአብሔርን ትእዛዝ የሚፈጽመው በስንፍናው ነው ማለት ነው። ሌላው ንስሐ ከገባም በኋላ የሚያጭበረብርና የሚያታልል ሰው ነው። ይህ ሰው በማጭበርበርና በተለያዩ ዘዴዎች በመጠቀም ከፈለገው ግብ እንዴት ሊደርስ እንደሚችል ያውቃል። ንስሐ ከገባ በኋላም ይህን የማጭበርበርና የማታለል ልማዱን ከእርሱ አላስወግደውም። በንስሐ ሕይወት ውስጥ እያለፈ አልፎ አልፎ ወደዚያው ሊመለስ ይችላል። በቤተ ክርስቲያን አገልግሎት ላይ ሊፈታ የማይችል ችግር መፈጠሩን በሰማ ጊዜ ችግሩን እፈታ ዘንድ ለእኔ ተውልኝ ይላል። እንዴት ልትፈታዋለህ ሲሉትም ዘዴውን ሁሉ ስለማውቀው እኔ በማውቀው ዘዴ አቃልለዋለሁ ይላል። ንስሐ ከመግባቱ በፊት ይህን እየፈጸመ የኖረ በመሆኑ መፍትሄውን መፈለግ አያቅተውም። ሰዎችም ይህን አስቸጋሪ ሁኔታ እንዴት አቃልለው ሊሉ ይችላሉ። ከንስሐ በፊት የነበረውን በኃጢአት የኖረበትን ልማድ አልተወምና ከንስሐም በኋላ ስለተጠቀመበት ችግሩን ሊፈታው ችሏል። ይሁን እንጂ ሰው ንስሐ አልገባም፣ ክፉ ልማዱን ከልቡናው አላስወገደምና። እርሱ ግን ከንስሐ በፊት ለዓለማዊ ጥቅም ያደርገው የነበረውን ከንስሐ በኋላ ለቤተ ክርስቲያንና ለእግዚአብሔር ብሎ ያደረገው በመሆኑ ሊጽናና ይችላል። ስለዚህ በሰራው የማጭበርበር ስራ ራሱን አይወቅስም። ስለዚህም ከንስሐ ሕይወቱ ይወጣል ይወድቃልም። የቀደመው አመሉ ምንም ሊያሻሻ ይሳሻል አብሮት ስላለ አወዳደቁ ከበፊቱ የባሰ ይሆናል። ከንስሐ በኋላ እንኳን በሰውኛ ጥበብ መመካቱ አብሮት በመኖሩና በራሱ ዘዴም በመታመኑ ይህ በመንፈሳዊነቱ ላይ አሉታዊ ተጽዕኖ ያሳድርበታል። ፍጻሜውን በንስሐ ሕይወቱ ከግብ ሳይደርስ መውደቅ ይሆናል። በእርሱ ዘንድ ንስሐ ማለት አብይት ኃጢአቶችን መተው ብቻ ይመስለዋል። ሌላኛው ደግሞ ንስሐ የገባ ነገር ግን ራሱን የሚያጸድቅና የሚመጻደቅ ነው። ይህ ራሱን ትክክለኛ አድርጎ መቁጠርን እንደ መልካም የሚቆጥር ነው። በሁሉም ነገር እርሱ ምንም እንደማይበድል ሁሉ ማንኛውንም ምክርና እርማት አይቀበልም። እንዲህ አይነቱ ሰው ምንም እንኳን በአገልግሎቱ ከፍተኛ ደረጃ የደረሰ ቢሆንም ራሱን በማጽደቅና በመመጻደቅ ስፍር ቁጥር የሌላቸው ኃጢአቶቹን ሊፈጽም ይችላል፣ ፈጽሞም ይሆናል። ስለዚህ በንስሐ ሲኖሩ ራስን ከማጽደቅና በሰሩትና በሚሰሩት መልካም ነገር በሚፈጽሙት አገልግሎት መመጻደቅን ከራስ ማራቅ ይገባል። ሌላው ደግሞ ንስሐ ከገባ በኋላ በብስጭት የሚፈተን ሰው ነው። ይህ ሰው ከንስሐ በኋላ በሚኖረው መንፈሳዊ ሕይወት ውስጥ የተለያዩ ፈተናዎችን፣ ችግሮች ሲያጋጥሙት የሚበሳጭና ሰላሙን የሚያጣ ነው። ራሱንም እንደማይጠቅምና ተስፋም እንደሌለው ይቆጥራል። ብስጭት የሰይጣን ጾር ነው። የእግዚአብሔር ልጆች ብስጮች አይደሉም። ምክንያቱም ከመንፈስ ፍሬዎች መካከል ደስታና ሰላም አሉና። ከብስጭትም የተነሳው ሰው ከመንፈሳዊ ጉዞ ሊወጣ ወደ እግዚአብሔርም የሚያደርሰውን መንገድ ሊስት ይችላል። በመሆኑም ከንስሐ በኋላ በምንኖረው ሕይወት ከቀደመው አኗኗራችን ይዘን የመጣነውን ክፉ ልማድ እናውቅና ከእኛም እናስወግደው ዘንድ በነጻነትም እንድንኖር ራሳችንን በጥልቅ ልንመረምር ይገባል። ከነዓንን የወረስን ሲመስለን በምድረ በዳ የጠፋን እንዳንሆን ከአሮጌው ሕይወት የኃጢአት ቅሪት ራሱን ንጹሕ ያደረገ ሁሉ ያለ ድካም የእግዚአብሔርን መንገድ ያዘጋጃል። ንስሐንም ሕይወት ከጀመረ በኋላም ወደ ኋላ አይመለስም። ሌላውና የመጨረሻው ምሳሌ ከንስሐ በኋላ ከገንዘብ ፍቅር ወይም በፍቅረ ንዋይ የወደቀው ሰው ነው። በንስሐ የሚኖር ሰው እንዴት በገንዘብ ይታለላል እንል ይሆናል። ይሁን እንጂ ሰውየው ንስሐ ከመግባቱ በፊት ገንዘብ የሚወድና ስስታም ሊሆን ይችላል። በኋላም ንስሐ ገብቶ ወይም ንስሐ እንደገባ በማሰብ ከእግዚአብሔር ጋር በአዲስ ሕይወት ይኖራል። ምናልባትም በቤተ ክርስቲያን የታወቀ አገልጋይ ወይም በገዳም የሚኖር መነኩሴ ሊሆን ይችላል። በዚህ ደረጃ ቢደርስ እንኳን የቀደመው አሮጌው ኃጢአት ወይም ፍቅረ ንዋይ የረቀቀ ገጽታ ይዞ ሊከሰት ይችላል። ፍቅረ ንዋይ ለቤተ ክርስቲያን ወይም ለገዳም ነው በሚል ዳግመኛ ይመጣል። ይህም የሚከሰተው ከንስሐ ሕይወትና ከመንፈሳዊነት ጋር በማይጣጣም ሁኔታ ነው። በዚህ ደረጃ ሰውየው እኔ ለገንዘቡ የሚሳሳው ለእግዚአብሔር ቤት ብዬ እንጂ ለራሴ የማገኘው አንዳች ጥቅም የለም በማለት ራሱን ያጽናናል። ምንም እንኳን የተናገረው እውነት ቢሆን ዓላማውና ገንዘቡ የተሰበሰበበት ዘዴ መንፈሳዊ አይደለ ዓለማዊ በመሆኑ ከፍቅረ ንዋይ ሊለይና ብሕትውና ወይም ዓለምን መናቅ ሊሰኝ አይችልም። ይህን የመሰለው ክፉ አመል በቤተ ክርስቲያንና በሀገር ገንዘብ ላይ ኃላፊነት ባላቸው ጥቂት ሰዎች ሕይወት ውስጥም ሊንጸባረቅ ይችላል። በእነዚህ ሰዎች ዘንድ የንስሐ ሕይወት አለ ለማለት አይቻልም። ይህ ድሃዎቹን በማይረዱ ሀብታም አብያተ ክርስቲያናት ሊታይ ይችላል። በየትኛውም ቤተ ክርስቲያን ያለው ገንዘብ የእግዚአብሔር አይደለምን? የሀብታሙ ቤተ ክርስቲያን የሰበካ ጉባኤ መሪ ገንዘብ ስለመውደዱና ስለ ስስታምነቱ ለችግረኛውና ድሃው ቤተ ክርስቲያን ሰበካ ጉባኤ የገንዘብ እርዳታ እንዲደረግ በፍጹም አይፈቅድም። እንዲህ አይነቱ ሰው እንግዲህ በየትኛውም የኃላፊነትና የአገልግሎት ደረጃ ላይ ቢሆን የቀደመ ገንዘብ ፍቅሩን ከእርሱ ዘንድ ካላራቀ በንስሐ ሕይወት በመኖር ላይ ነው ሊባል አይችልም። ሁለተኛው በሁለት ሐሳብ አለማንከስ። ነቢዩ የእግዚአብሔር ኤልያስ ሕዝቡን እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አላቸው። አንደኛ ነገሥት ምዕራፍ 18 ከቁጥር 21። ማመንታት ልቡና በእግዚአብሔር አለመታመኑን፣ ጽኑ ፍቅረ እግዚአብሔር አለመኖሩን፣ ንስሐውም አማናዊና ፍጹም አለመሆኑን የሚገልጽ ነው። በፍጹም ንስሐ የገባ ሰው ሁለት ሐሳብ አይኖረውም። በአንድ ጊዜ እግዚአብሔርንም ዓለምንም ሊወድና እንደዚህ አይነት ሐሳብ ሊኖረው አይችልም። ሰው ሁለት ሐሳብ ሊኖረው የሚችለው ፍቃዱን እንጂ ልቡናውን ፈጽሞ ለእግዚአብሔር ያልሰጠ እንደሆነ ነው። ይህም ማለት እጆቹን ለሚያወጣው መልአክ ሰጥቶ ልቡናውን ግን ከሰዶም ከምትቃጠሏ ከተማ ያላወጣ እንደሆነ ነው። በልቡ ሁለት ሐሳብ ያለው ሰው የሚገባውን ንስሐም እግዚአብሔርን ደስ ለማሰኘት ብሎ እንጂ ቅድስናን በመሻት አይደለም፣ የዘላለሙን መከራና የገሃነምን ቅጣት በመፍራት ነው እንጂ በልቡ የቅድስና መሻትና ፍቅረ እግዚአብሔር ኖሮ አይደለም። ስለዚህ ከንስሐ በኋላ በልቡ ውስጥ መናወጥ ካለ ወደ ኃጢአት ይመለሳል፣ አሊያም ልቡናው በሁለቱ ሐሳቦች መካከል ያመነታል። ይህ ማመንታት ንስሐው ፍጹም ያልሆነ እንደሆነ ሊከሰት ይችላል። ለምሳሌ የሐናንያና የሰጲራ ሀብታቸውን ሽጠው ያገኙትን ገንዘብ በሐዋርያት እግር ስር ማስቀመጥ ገንዘብን በመጥላትና በመናቅ እንዲሁም እግዚአብሔርን በመውደድ ሳይሆን በወቅቱ ከነበረው የሕዝቡ ሁኔታ ጋር ለመመሳሰል ነበር። ዓለምን መውደድና የገንዘብ ፍቅር ገና ከልባቸው አልተወገደምና ግማሹን ገንዘብ ንብረት ከፍለው አስቀሩ። የሐዋርያት ሥራ ምዕራፍ 5። የእኛም ንስሐ እንደ ሐናንያ ሰጲራ ከወቅቱ መንፈሳዊ ሁኔታ ጋር ለመመሳሰል መሆን የለበትም፣ ፍጹምና የኃጢአት ቅሪት ያልተተወለት እንጂ። ይህ ማለት በልማድ ላይ ያልተመሰረተና ልቡናን ከኃጢአት ፍቅር ነፃ በማድረግ የሚፈጸም ንስሐ ማለት ነው። ፍጹም ያልሆነና ለመምሰል ተብሎ የሚፈጸም ንስሐ በሁለት ልብን በማመንታትን ይጋብዛል። ራሔል የአባቷን የላባን ቤት ትታ ያዕቆብን ተከትላ ስትሄድ ያዕቆብን ብትወድና ከአባቷ ጋር መውጣትን ፈልጋ ቢሆንም የአባቷን ጣዖትም ይዛ ነበረ። የእግዚአብሔር ሰው የሆነው ያዕቆብን ወደደችው፣ ጣዖቷን ግን ልታመልከው ይዛው መጥታ ነበር። መወሰንና የእግዚአብሔር ብቻ ለመሆን አልቻለችም ነበር። የእግዚአብሔር ሰው የሆነ እርሷ የተከተለችው ያዕቆብ ግን የእርሷን ሕይወት ወደ አምልኮት እግዚአብሔር ለውጦታል። ኦሪት ዘፍጥረት ምዕራፍ 31 ከቁጥር 34። ፈጽሞ በሙሉ ልብ የእግዚአብሔርን ሰዎች መከተል ወደ መንፈሳዊ ጉዞ ያደርሳል። ግቡም የሕይወት ለውጥና እግዚአብሔርን ማፍቀር ይሆናል። ይሁን እንጂ ከልብ ሳይሆን ሰውን አይቶ የሚጓዝ ወይም ንስሐ የሚገባ ሰው ወደ ኃጢአት እንዳይመለስ ያሰጋል። የእስራኤል ልጆች ሙሴን ተከትለው በእርሱ መሪነት ወጡ። ልቡናቸው ግን ፈጽሞ ከእግዚአብሔር ጋር ባለመገናኘቱ በመደጋገም ወደ ኃጢአት ሲመለሱ ታይተዋል። ስለዚህ ከንስሐ በኋላ ከእግዚአብሔር ጋር ያለንና የሚኖረን ግንኙነት እጅግ የጠበቀና የንስሐ ሕይወታችንም በጊዜ ወደ ጊዜ እያደገና እየበሰለ መሄድ ይኖርበታል። እንዲህም ከሆነ እንደሆነ በልቡናችን ዓለምን የምናስብበት፣ ወደ ኃጢአት የምንመለስበት፣ ከእግዚአብሔርና ከዓለም አንደኛውን ለመምረጥ የምናመነታበት አጋጣሚም አይኖርም። ምክንያቱም ዓለምን መውደድ እግዚአብሔርን መጥላት ነውና። እንዲሁም ደግሞ ብርሃን ከጨለማ ጋር ኅብረት የለውም። ንስሐ የገባው ሰው ግን የዓለም የሆነውን ነገር ፈጽሞ ከራሱ መለየት አለበት። ጌታችን ኢየሱስ ክርስቶስም ለሁለት ጌታ መግዛት አትችሉም ብለዋልና። የሉቃስ ወንጌል ምዕራፍ 16 ከቁጥር 13። ንስሐ ከገባን በኋላ ዓለም እንዳትስበንና በዓለማዊ ነገር እንዳንታለል ያስፈልጋል። ለዚህ ነው በንስሐ ሕይወት ውስጥ ጥቃቅን ጥንቃቄና የንስሐ ሕይወት ከፈተና መከላከልና መንከባከብ እጅግ አስፈላጊ ነው የተባለው። ሰይጣን ንስሐ የገባውን ሰው በለዘብተኝነት ወይም በመካከለኝነት ሊዋጋው ይችላል። መካከለኛው መንገድ ብዙዎችን አድኗል የሚሉት አነጋገር አለ። ጥቂት መንፈሳዊያን አባቶች እጅግ ወደ ጠለቀ ክርስትና ሕይወት ወይም መንፈሳዊነት ለመድረስ የሚቸኩሉትን ለመምከር ተጠቅሞበታል። ነገር ግን እጅግ አጣባቂ አለመሆን ማለት ነው። ነገር ግን እጅግ አጥባቂ አለመሆን ማለት ፍጹም አለመሆን ማለት አይደለም። በሕይወት ጉዳይ ላይ አጥባቂ አለመሆን የእግዚአብሔርን ሕግ ወደ መተላለፍና ከፍጹምነት ወደ መለየት በሰፊው ደጅም በመግባት ወደ እግዚአብሔር ለመጓዝ ወደ መሞከር ያደርሳል። በሕይወት ጉዳይ ላይ መልፈስፈስ መንፈሳዊ ጥንካሬንና የንስሐን ሕይወትም ጭምር ወደ ማጣት ያደርሳልና እንግዲህ መጠንቀቅ ያስፈልጋል። በንስሐ ሕይወት የሚኖረው ሰው በሚታይ አምልኮቱና በመንፈሳዊነቱ ሊፈተን ይችላል። ከንስሐ ሕይወቱ ያገኘው መንፈሳዊ ኃይል በአምልኮቱ እንዲያድግ ግፊት ያደርግበታል። ይህ ግፊት ግን ጥልቅ ላይሆን ይችላል። በመሆኑም የሚሰራውን ሁሉ በጥልቅ ሳያስብበት ለማድረግ ብቻ ያደርጋል። ያለ መንፈሳዊ ተመስጦ ብዙ ይጸልያል። ያለ ማስተዋል ብዙ ያነባል። ሳይዘጋጅ ስጋውና ደሙን ይቀበላል። ያለምንም ውጤትም ራሱን ይፈትናል። ቀስ በቀስም ለታይታ ብቻ የሚያመልክ በልቡናው ፍጹም የሆነ አምልኮ የሌለው ወደ መሆን ይቀየራል። ይህ ታይታ እንደማይጠቅመው ባወቀ ጊዜም ይተዋል። ከዚህ በኋላ መንፈሳዊን ሕይወት ይሰለችና ወደ ቀደመው ኑሮ መመለስ ይፈልጋል። በዚህን ጊዜም የሚመራውና የሚመክረው ሰው ያስፈልገዋል። የመንፈሳዊ አምልኮ ምንነትና እንዴት በመንፈሳዊነት መኖር እንደሚቻል እግዚአብሔርም ከመንፈሳዊያን ምግባራት፣ ከመጾም፣ ከመጸለይ፣ ከተመስጦና ከሌላው ሁሉ በፊት እርሱን በፍጹም ፍቅር የሚወድ ልብ እንደሚፈልግ የሚነግረው ሰው ያስፈልገዋል። ከልብ ያልመነጨና ለታይታ ብቻ ተብሎ የሚፈጸመውን አገልግሎት እግዚአብሔር እንደማይወደውና እንደማይቀበለው በሚገባ መረዳት አለበት። ሁልጊዜም እግዚአብሔር ይህ ሕዝብ በከንፈሩ ያከብሩኛል፣ ልቡ ግን ከእኔ በጣም የራቀ ነው በማለት የተናገረውን እያሰበ አምልኮትና መንፈሳዊ አገልግሎቱን ፍጹም ማድረግ አለበት። ለታይታ የሚኖር መንፈሳዊ ሕይወት ከንስሐ የራቀ ነው። መንፈሳዊነት የማይታይና የተገለጠ አይደለም፣ ጥልቅና ውስጣዊ ነው። ለዚህ ነው መድኃኒታችን ሕግን በመጠበቃቸው ብቻ በሕይወታቸው ውስጥ መንፈሳዊነት ሳይኖር ይመጻደቁ የነበሩትን ጸሐፍት ፈሪሳውያንን ይገሥጻቸው የነበረው። እነርሱ በሚታይ ነገር የሚመጻደቁ እንጂ የንስሐ ሰዎች አልነበሩምና መንፈሳዊነትን በእነርሱ ዘንድ አልነበረም። እኛም እንግዲህ ንስሐችን እንዲታወቅልን አምልኮታችን እንዲታይልን የምንሻ መሆን የለብንም። ሁልጊዜም ልንጨነቅ የሚገባው ከእግዚአብሔር ጋር ስለሚኖረን ፍቅርና ስለ መንፈሳዊነታችን ብቻ ነው። ይህ ፍቅረ እግዚአብሔርና መንፈሳዊነት በንስሐ ሕይወታችን ጸንተን እንድንኖር በሁለት ሐሳብ የማናመነታና የማናነክስ እንድንሆን ያደርገናል። በሁለት ሐሳብ የሚያነክሱ ሁሉ መጨረሻቸው ጥፋት ነው። ሶስተኛው የብርሃንና የጨለማ ልዩነት። ንስሐ ከገባንና የእግዚአብሔርን ብርሃን በውስጣችን ከሆነ የንስሐ ሕይወታችንን ለመጠበቅ ከጨለማ ሥራ ሁሉ መለየት አለብን። ይህም ከእግዚአብሔር የተሰጠን የመጀመሪያው መመሪያ ነው። በዘፍጥረትም እግዚአብሔርም ብርሃኑን መልካም እንደሆነ አየ፣ እግዚአብሔርም ብርሃንንና ጨለማን ለየ ተብሎ ተጽፏል። ይህ መመሪያ በብርሃንና በጨለማ ሥራ መካከል ኅብረት የሌለ መሆኑን ያስረዳል። ስለዚህ መርሃ በሐዲስ ኪዳንም ብርሃን ከጨለማ ጋር ምን አንድነት አለው በሚለው ቅዱስ ጳውሎስ አነጋገር ተገልጧል። ለመንፈሳዊ ሰው ጨለማንና ብርሃንን አጣምሮ መኖር አይቻለውም። ለዚህ ነው በእግዚአብሔር መንገድ የሚጓዝ ማንኛውም ሰው መንፈሳዊ ሕይወቱን ከኃጢአት ምክንያቶችና ከመሰናክል መለየትና ነፃ ማድረግ ያለበት። ከዘፍጥረት መጀመሪያ ጀምሮ እግዚአብሔር የሚፈልገውን ብርሃን ከጨለማ፣ መንፈሳዊ ሕይወትም ከኃጢአት የተለየ እንዲሆን ነው። ይህ የእግዚአብሔር ሕግና መመሪያ በተጣሰ ጊዜ ግን ኃጢአትን አስከተለ። የዚህ መጀመሪያው ሔዋን ከእባብ ጋር መተባበሯ ነበር። የጨለማ ስራም ብርሃንን ሲያጠፋ ታይቷል። ሌላው አደገኛው ሕግን መተላለፍ ደግሞ ከጥፋት ውሃ ቀደም ብሎ የነበረው ነው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 2።
የዚህ መጨረሻም የእግዚአብሔር ምድርን በጥፋት ውሃ ማጥለቅለቅና ከክፉ የጨለማ ልጆች ማጽዳት ሆነ። እግዚአብሔርም በጥፋት ውሃ ዘመን የብርሃን ልጅ የሆነውን ኖህን ከጨለማ ልጆች ለይቶ አስቀረ። በኖህ ልጆች ደግሞ ተንኮል በገባ ጊዜ እግዚአብሔር አብርሃምን ለራሱ ለየ። ከሀገርህ ከዘመዶችም ከአባትም ቤት ተለይተህ እኔ ወደማሳየህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩን እባርካለሁ በማለት አብርሃምን ጠርቶታል። በዚህ ጥሪ እግዚአብሔር አብርሃምን የኃጢአትን ምድር እንዲተዋት፣ የልቡን ንጽሕና እንዲጠብቅ፣ ከክፉም ነገር እንዲርቅ፣ በእርሱ ያለውን ብርሃን በእነርሱ ካለው ጨለማ እንዲለይ ያዘዘው መሆኑ ግልጽ ነው። ይህ ቃል ዛሬ ለሁላችንም ያስፈልጋል። በኋላም እግዚአብሔር በአሕዛብ ምድር ከሚኖሩ ሰዎች ጋር ቃል ኪዳን እንዳያደርጉ፣ ሴት ልጆቻቸውንም ከወንድ ልጆቻቸው ጋር እንዳያጋቡ፣ የባዕድ ሴቶችንም እንዳያገቡ ከልክሏቸው ነበር። የእግዚአብሔር ፍቃድ ልጆቹ ሁሉ ከክፉ ባልንጀርነት እንዲለዩ መሆኑን ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ በማለት በነቢዩ ዳዊት አድሮ ተናግሯል። መዝሙር ምዕራፍ 1 ከቁጥር 1። ቅዱስ ጳውሎስም በበኩሉ ከኃጢአተኞች ጋር እንዳትተባበሩ እጽፍላችኋለሁ፣ እንደ እነዚህ ካሉ ጋር መብል እንኳን አትብሉ በማለት መክሯል። አንደኛ የቆሮንቶስ መልእክት ምዕራፍ 5 ከቁጥር 11። ፍቅረ እግዚእ ቅዱስ ዮሐንስም ማንም ወደ እናንተ ቢመጣ ይህን ትምህርት እነርሱ ያስተማሩትን ወይም የቀናውንም እምነት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት፣ ሰላም የሚለው ሰው በክፉ ስራው ይካፈላልና ስል መክሯል። ሁለተኛ ዮሐንስ መልእክት ምዕራፍ 10 ከቁጥር 11። ከኃጢአትና ከኃጢአተኞች መለየት ሲባል በምግባርና በእውቀትም በሐሳብም ጭምር መሆኑን ማወቅ አለብን። ከውጭ የሚመጡት ተጽዕኖዎች ሶምሶንን፣ ዳዊትንና ሰለሞንን ታላላቆቹን ከጣሉ ደካሞች የሆንን እኛ ደግሞ ራሳችንን ከኃጢአትና ከኃጢአተኞች ወዳጅነት በመለየት ጠንቃቃ ልንሆን ይገባናል። ከሐዋርያት ዘመን ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ ቤተ ክርስቲያንም የጨለማ ልጆች የሆኑ መናፍቃንን እየለየች በማውገዝ ቆይታለች። ስለዚህ የቤተ ክርስቲያን እውነተኛ ልጆች ከሆንን የአባቶቻችንን የሐዋርያትንና የሊቃውንተ ቤተ ክርስቲያንን ፈለግ በመከተል ከክፉ የጨለማ ሥራ መለየት ይኖርብናል። ምናልባት እንዴት በአንድ ዓለም እየኖርን ከኃጢአትና ከኃጢአተኞች ለመለየት እንችላለን እንል ይሆናል። በክልል በመልክዓ ምድር ከኃጢአተኞች መለየት ባንችል እንኳን በተግባር ግን ፈጽሞ ከኃጢአተኞች ጋር መተባበር የለብንም። በሐሳብ በምግባርና በምንኖረው መንፈሳዊ ሕይወት ከእነርሱ ፈጽሞ መለየት ይገባናል። ሐዋርያው ቅዱስ ጳውሎስ አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካራም ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ እንዳለው ግንኙነታችንን በአስፈላጊ ነገሮች ብቻ ልንወስነው ይገባል። አንደኛ የቆሮንቶስ መልእክት ምዕራፍ 5 ከቁጥር 11። አነጋገራችን መንፈሳዊ ከሆነ ከእነዚህ የጨለማ ልጆች ጋር ልንስማማ አንችልም፣ አነጋገራችን ይገልጠናልና። ሐዋርያው ቅዱስ ዮሐንስም የእግዚአብሔር ልጆች የተገለጡ ናቸው ያለው ለዚህ ነው። ከዓለማውያን መካከል እንኳን ቢሆኑ ጠባያቸው፣ አመለካከታቸው፣ አነጋገራቸውና ማንነታቸው ይገልጣቸዋልና በዚህ እግዚአብሔር ብርሃንን ከጨለማ እንዴት እንደለየ በግልጽ ልንረዳ እንችላለን። በንስሐ የሚኖርና ራሱን ከኃጢአት የለየ የእግዚአብሔር ሰው በመንፈሳዊ ሕይወቱ የተገለጠና ከጨለማ ልጆች የተለየ የብርሃን ልጅ በመሆኑ መታበይ፣ መኩራትና ከሌሎች የተለየ የሆነ አድርጎ ራሱን መቁጠር የለበትም። መመጻደቅና ራሱን የተሻለ አድርጎ መገመት ከእርሱ አይጠበቅም። ከእርሱ የሚጠበቀው በማንኛውም የኃጢአት ሥራ ከኃጢአተኞችና ከዚህ ዓለም የጨለማ ልጆች ጋር ከመተባበር ርቆ መገኘት ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው አለመተባበር ብቻ ሳይሆን ይህን ዓለም መምሰልም አያስፈልግ ብሎናል። በሮሜ መልእክቱ ምዕራፍ 12 ከቁጥር 2። በንስሐ የሚኖር ሰው ኃጢአተኞችን በኃጢአታቸው አይመስላቸውም፣ ስለ መዳናቸው እየጸለየላቸው ያዝንላቸዋል እንጂ ኃጢአተኞች በመሆናቸው አይፈርድባቸውም። ከኃጢአተኞች ጋር መተባበር ባለመቻሉም ስለ ድካሜ እንጂ የተሻልኩኝ አይደለም፣ የውጭው ዓለም በቀላሉ ሊያሸንፈኝ የሚችል ስጋዊ ፍላጎትንም ለመቋቋም ኃይል የሌለኝ በመሆኔ መለየትን መርጬ እንጂ በመኩራትና በመጻደቅ አይደለም፣ ኃጢአቴን እኔ አውቀዋለሁና ይላል። በዚህ ደግሞ ኃጢአተኞችን ወደ ንስሐ ለማምጣት ሲሉ ኃጢአተኞች በሚውሉበት ድረስ በመሄድ ጉብኝት ከሚያደርጉት ካህናት የተለየ ነው። እርሱ ከእነርሱ ጋር መደባለቅን ይሻልና፣ ካህናቱ ግን በመካከላቸው ሆነው ወንጌልን ይሰብካሉ። በመንፈሳዊ ሕይወት የበሰሉ እውነተኛ ምስክሮች፣ የእግዚአብሔር መልእክተኞችና እንደራሴዎቹም ናቸውና። ስለዚህ በንስሐ የሚኖረው ሰው እኔ ደካማና ኃጢአት በቀላሉ የሚያሸንፈኝ ስለሆንኩና የመቋቋም ኃይል ስለሌለኝ ከኃጢአተኞች ባልንጀርነት ራሴን ማራቅ ይሻለኛል ይላል። እንዲህ ባላቸው ትሕትናውም መንፈሳዊ ልቡና ይጠብቋል። በእንዲህ አይነት ሕይወት የሚኖር የንስሐ ሰው እርሱ ሌሎችን የሚመክሩና ወደ ንስሐ የሚጠሩ በብርሃን የሚመላለሱት የብርሃን ልጆች ከደረሱበት ደረጃ ገና እንዳልደረሰና እናንተ የዓለም ብርሃን ናችሁ የሚለው የጌታችን ቃልም የተነገረው ለማን እንደሆነ ያውቃልና ራሱን አያመጻድቅም። የንስሐ ሕይወቱን በመንፈሳዊ ትሕትና ከፈተና ይጠብቃል። እናንተ የዓለም ብርሃን ናችሁ የተባለው እነርሱ ባሉበት ጨለማ ለሚወገድላቸው ቅዱሳንና ንጹሐን የእግዚአብሔር ልጆች መሆኑን ጠንቅቆ ያውቃል። እነዚህ ቅዱሳን ባሉበት ሰይጣን አይኖርም፣ ኃይልም የለውም። ሰዎችም እንኳን እነርሱ ባሉበት ክፉ ነገርን፣ ኃጢአትን አይናገሩም። ቢናገሩ እንኳን እነዚህ የእግዚአብሔር ልጆች ወዳሉበት ሊደርሱ ያፍራሉ፣ ይፈራሉ። የእግዚአብሔር ሰዎች ብርሃናቸው ናቸውና በእነርሱ ጨለማ የሆነ የኃጢአት ሥራ ይገለጣልና። እንዲህ እኛም የሻማ ጭላንጭል ያህል እንኳን የምናበራ ልንሆን ያስፈልጋል። ነገር ግን ከንስሐ በኋላ ገና ከዚህ ደረጃ ያልደረስን እንደሆነ ወደ ጨለማ እንዳንመለስ እጅግ በጣም ልንጠነቀቅ ይገባል። በሕይወታችን ሁሉ ጌታችን ኢየሱስ ክርስቶስ ወገባችሁም የታጠቀ መብራታችሁም የበራ ይሁን በማለት የተናገረውን ቃል ማስታወስ ይኖርብናል። ብርሃናችንም አስቀድሞ የእግዚአብሔርን መንገድና ፈቃዱንም እናውቅ ዘንድ ለራሳችን የበራና እኛም ደግሞ እንደ አምስቱ ጥበባት የተዘጋጀን መሆን ይኖርብናል። አምስቱ ጥበባት ሙሽራውን ለመቀበል መብራታቸውንና ዘይታቸውን አዘጋጅተው በመጠበቅ ላይ ነበሩና። የማቴዎስ ወንጌል ምዕራፍ 25። በኋላም ወደ ሰርጉ እንደገቡ እኛም ደግሞ እንገባ ዘንድ አርአያነታቸውን ልንከተል ያስፈልጋል። በዚህ የጭላንጭል ያህል በሚያበራው የሻማ ብርሃናችን የጨለማን ስራ ልንገልጠውና ከራሳችንም ልናርቀው ይገባል። ይህም ከክፉ ሐሳብና ፍላጎት መለየት ነው። ልቡናችን ከክፉ ሐሳብና ፍላጎት ፈጽሞ ካልተለየ እግዚአብሔር አምላካችንንና ልናፈቅረው ከቶውን አንችልም። ስለዚህ ልባችንን ከዚህ ክፉ ፍላጎት በማንጻት ፈጣሪያችንን በፍጹም ልባችን በፍጹም ሐሳባችን ልናፈቅረው ያስፈልገናል። ስለዚህም ዓለምን ወይም በዓለም ያሉትን አትውደዱ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም፣ ዓለሙም ምኞቱም ያልፋሉ ያለውን የሐዋርያውን ቃል እናስተውላለን። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 15 እስከ 17። ምናልባትም ራሳችንን ከዓለም በዓለምም ካለው ፍላጎት ማራቅ ባይቻለን እግዚአብሔርን በቅዳሴ እንደተነገረው ሁሉ አቤቱ ከአንተ የተቀደሰ ፍቃድ ጋር የማይስማማውን ሐሳብ ሁሉ ከእኛ አስወግድልን ብለን ልንለምነው ይገባል። ከኃጢአትም ሐሳብም ራሳችንን ለመለየት መፍጠን ይኖርብናል። ምክንያቱም በትንሽ ቀዳዳ ወደ ልቡና የገባ ኃጢአት እስኪያጠፋና ልቡናን እስኪመርዝ ድረስ ስር መስደድ አይቀርምና። ስለዚህ ቁጭ ብለን ለኃጢአት ምክንያት የሚሆን ሐሳብና ፍላጎት በውስጣችን ይኖር እንደሆነ ራሳችንን መመርመር አለብን። ምናልባትም እነዚህ ፍላጎቶች በእኛ ዘንድ ቢኖሩ ከእኛ ዘንድ ልናጥፋቸውና እግዚአብሔርም ብርሃንን ከጨለማ ለይቷል ልንላቸው ያስፈልጋል። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ውድ ቤተሰቦቼ ብዙ ጊዜ በሰራናቸው ኃጢአቶች ደጋግመን የምንወድቅ፣ የምንሸነፍ፣ ድጋሚ አሁንም ንስሐ የምንገባ ሰዎች ይህንን ትምህርት ከሰማን ከተረዳን በኋላ አንዴ ወደ ንስሐ ሕይወት ከገባን በኋላ ተመልሰን በዛ ኃጢአት እንዳንወድቅ ይህንን ትምህርት ሰምተን ራሳችንን እንድንፈትሽ፣ ዘወትር በአምልኮት ውስጥ እንድንመላለስ፣ ከእግዚአብሔር ጋር እንድንኖር እግዚአብሔር አምላካችን መለኮታዊ ኃይሉን ጸጋውንና ሞገሱን ቸርነትና ምሕረቱን በሕይወት ዘመን ሁሉ ለሁላችን ይላክልን። ስለዚህ ንስሐ ከገባን በኋላም ከመግባታችንም በፊት እነዚህን ነገሮች ሰምተን ዘወትር በንስሐ ሕይወት ውስጥ እንድንኖር፣ በንስሐ ሕይወት ታጥበን በሥጋ ወደሙ ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር ኃይሉን ጸጋውንና ሞገሱን ያድለን ዘንድ ቀሪ ጊዜያቶቻችንን ሁሉ ይባርክልን፣ ይቆየን። አሜን። ወስብሐት ለእግዚአብሔር።